ሰርክ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይባረክ። ከዘላለም እስከ ዘላለም ስምህ የተመሰገነ ይሁን። እናቴ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት እምዬ ስምሽ ይባረክ ይመስገን። የከበራችሁ የተወደዳችሁ የልዑል አገልጋዮች ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን። የከበራችሁ አባቶቼ፣ እናቶቼ፣ ቅዱሳን ሰማዕታት፣ ሐዋርያት፣ ነቢያት ስማችሁ ይክበር ይመስገን። አሜን። የእግዚአብሔርም የድንግልም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ አባቶቼ፣ እናቶቼ፣ ወንድም እህቶቼ እንዲሁም ልጆቼ እንደምን ሰነበታችሁ? ቸሩ መድኃኔዓለም እናታችን ድንግል ጠብቀው የነገሮችን ክንዋኔ እንድናይ እንድንረዳም እንድንማርም እያደረጉን ነው። ዓለም በሙሉ በጨለማ እየዳከረ ነው። ወገኖቼ የጠፋውን ትውልድ እንዴት ወደ ጥፋቱ ወደማይቀርበት የፍርድ ወፍጮ ገብቶ ሊፈጭ ራሱን በዲያብሎስ ላይ ተደጋፊ አድርጎ እንደቆመም እያየን ነው። ምድርም ሞልቶ ከተማውን፣ ገጠሩን፣ ሁሉንም የምድር ገጽታ በጥፋት ስራው ከድኖ አሁንም ወደ መጨረሻው መካተቻው እየሄደ ባለቀችና በደቀቀች ሰዓት እንኳን ለንስሐ ልቡን አላስገዛም። ራሱ ጠፍቶ ሌላውንም ወደ ጨለማ እየነዳ ይገኛል። ይህ ዘመን አስደማሚ አስገራሚ ዘመን ነው። ወገኖቼ የእግዚአብሔር ቤተሰቦች መዳን በእግዚአብሔር ነው፣ መታመንም በሥላሴ በድንግል ነው የምንለው በዚህ ነው። ቤተ ክርስቲያን ጠፍታለች። ልብ ብለህ ተመልከት። ዓለም ሲቆላ እያየን፣ አገር ሲታመስ እየተመለከትን፣ ፍጅት ሲነግስ እያየን፣ ረሃብም ሲነግስ እያየን፣ ጦርነት ሁሉ እየተቀጣጠለ ሲመጣ ሰው ተስፋ ቆርጦ የሚይዘው የሚጨብጠው በምንመለከትበት ሰዓት ላይ ደርሰናል። ገዢዎች ስለ ሕዝባቸው ደንታ የሌላቸው በፍጅት የሚረኩ ሆነው እያየናቸው ነው። ቤተ ክርስቲያን በጎቿን ሁሉ ለአውሬ ወርውራ ራሳቸውን ብቻ የሚያሰማሩ እረኞች ተብዬዎች በአናቷቸው ላይ ተቀምጠው ሕዝቡ ሲበላ እያዩ በዝምታ ተደምመው የሚያዩ ሆነዋል። ከገዢዎች ጋርም ተጣምረው ራሳቸውን ከአውሬ የማይለይ ምግባር እየሰሩ ይታያሉ። ይሁንና እኛ ዛሬም ከእውነት ጋር በመቆማችን እያንዳንዱ እንቅስቃሴያችን እውነትን በማንገስ በመግለጽ በእውነትም በመኖር ለሰውም ብርሃን ሆነን መመላለስ የሚጠበቅብን ነው። እንደ ተመከርነው የራስ ዝግጅት ማድረግ ነው። ጨለማው ሲበረታ ብዙ እናያለን እንሰማለንና። ቀደም በመልእክቶቻችን በቀደሙት መልእክቶች ሁሉ እንደተነገረው በኢትዮጵያ ጉዳይ ዓለም ሁሉ የእርስ በርስ ግጭቱን ትቶ ኢትዮጵያን ተዋህዶ ኦርቶዶክስ እምነትን ይህንንም እምነት የጨበጡትን ማናቸውንም ኢትዮጵያዊ ሁሉ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ሌላም ብሔር ኢትዮጵያ ያልሆነም ግን ኢትዮጵያዊነትን እምነቷን ተዋህዶን የወደደን ሁሉ ለማጥፋት፣ ልብ በሉ፣ ለማጥፋት በአንድ ልብ በአንድ ሐሳብ ሆነው ይሰራሉ። ዓለም በሙሉ ኃያል ነን የሚል ዓለም በሙሉ ጠይም ሆነ ነጣ፣ ፈረንጅ ሆነ ጠቆረ፣ ሁሉም በአንድ ልብ በአንድ ሐሳብ ሆነው እኛን ለማጥፋት ይሰራሉ። እንደምንረዳው በተለይ በሰሜን ኢትዮጵያ ሁለቱ ትልልቅ ሕዝቦች እንዲጫረሱ፣ በጦርነት እንዲተላለቁ፣ ረሃብ በሽታ እንዲፈጃቸው ተጠንቶ ታስቦበት በእነ አሜሪካ፣ በእነ አውሮፓ፣ በአረብ ሀገራት፣ በኤሽያውያን ተቀናብሮ አገሪቷን መሰረታዊ እምነቷን ተዋህዶን ለማጥፋት በግልጽ እየተሰራ ነው። ይህ ደግሞ ዛሬ ብቻ አይደለም ኢትዮጵያን የማጥፋት ስራ እየተሰራ ያለው፣ ለ700 ዓመት የዘለቀ ነው። ለ700 ዓመት የዘለቀ ነው። እኛ ነፍስ ካወቅን ጊዜ ጀምሮ ኢትዮጵያ በውጭም በውስጥም በእምነቷ ላይም በሕዝቧ ላይም ዘመቻ ተከፍቶ በረቀቀ ሁኔታ ፍጅት ሲካሄድባት የኖረች ሀገር ናት። ብዙ ገዢዎች ሲነግሱ ከጠላቶቻቸው ጋር እየተጎራበቱ በጥቅም እየተሳሰሩ እምነታቸውን ሸጠው ለዲያብሎስ እያደሩ ሕዝቡን ሲያስፈጁ፣ ሲያስበሉ፣ ሲያሳድዱ ኖረው እነሱም እግዚአብሔር ሲፈርድባቸው እየተወገዱ ሄደዋል። ይሄ የተራ ጉዳይ ነው። በየተራ ሁሉም ይደርስበታል። ዛሬም ተረኞች እንዲሁ ደርሰውበታል። እነዚህም ደግሞ እንደዚሁ የሥራቸውን አግኝተው ይሄዳሉ። ግን ወገኖቼ ይህ ሁሉ ግፍ እየተሰራ እግዚአብሔር ዝም ብሎ ያልፈናል ብሎ ማሰባቸው የሚደንቁ ናቸው። ዲያብሎስ ሁሌ የሚሳካለት መስሎት እነዚህንም እየገፋ ለጥፋት አድርሷቸዋል። ሁለት ሕዝቦች ትግሬው፣ አማራው በይበልጥ እምነታቸው ተዋህዶ ስለሆነ ሁለቱም እንዲያልቁ የዲያብሎስ ዕቅድ በመሆኑ እንደምናየው ሁለቱንም ሕዝቦች በጦርነት አዙሪት በፍጅት ውስጥ ከተዋቸዋል። ይህ ድርጊት ደግሞ በንጉሱም ዘመን በደርግም ዘመን እንዲሁም ደግሞ በወያኔም ዘመን አሁንም እየተካሄደ ያለ ነው። የሰሜን ቀጠናው ከጦርነት ወጥቶ አያቅም፣ ከፍጅት ወጥቶ አያቅም፣ ከእልቂት ወጥቶ አያቅም፣ ከረሃብም ወጥቶ አያቅም። ሁሉም ግን የሚከናወነው ይችኑ ኢትዮጵያን ለማጥፋት ዋናው ዋናው መሰረቱ ደግሞ የዲያብሎስ ክፉ ጠላት የሆነው ተዋህዶ እምነት ነውና እሱን ማጥፋት ዋናው ህልሙና ስራው ግቡም እቅዱም ነው። ዓለም ላይ ያሉ ገዢዎች በሙሉ የራሱ ባሮች ናቸው። ባዘዛቸው ስልትና ዘዴ እኛን ለማጥፋት ይሰራሉ። ለኦሮሞም፣ ለጋምቤላውም፣ ለሶማሌውም፣ ለአፋሩም፣ ለጉምዙም በተለያየ መስመር የነጻ አውጪ ታፔላ ለጥፈውለት እርስ በርሱ ከሌላውም እንዲፋጅ አድርገውታል። ጉምዝ ከአማራው፣ ሶማሌው ከአፋሩ፣ ኦሮሞ ከአማራው፣ ኦሮሞ ከሲዳማው ሁሉንም አናክሰውና አጫርሰው አገሪቱን ኢትዮጵያን እናጠፋለን። ስሟም ምልክቷም ዋናው ጠላታችን ተዋህዶ እምነቷንም ይጠፋል። ውሃውን ስናደርቀው አሳው ይሞታል። ሕዝቡ ሲያልቅ ይህችም የጋራ ጠላታችን የሆነችው ተዋህዶ እምነት ኢትዮጵያዊነት፣ ኢትዮጵያ ይጠፋሉ የሚል እቅድ ተተልሞ ለዘመናት እየተሰራ ነው። ዛሬ ግን በግልጽ በይፋ እየሰሩበት ይገኛሉ። በአንድ ጅቡቲ በምትባል ቁራጭ መሬት ላይ 19 አገሮች ናቸው የጦር ሰፈር አቋቁመው እኛን ከቦ የተቀመጡት። ወገኖች የሚስጥሩ ለምን ይመስላችኋል? ማንን ለማጥቃት፣ ምን ለመስራት? ጊዜ ሁሉን ይገልጽላችኋል። እኛም በጊዜና በሰዓቱ ሁሉንም እንነግራችኋለን። ሚስጥሩ ይህ ነው። እንደምትረዱት ምሁር ሁሉ መፍትሄ የሚፈልገው ከሚያጠፉት ነጮች ነው። እግዚአብሔርን አያምንም፣ አይፈልግም፣ አይጠይቅም። መለኮታዊ ኃይሉን የእግዚአብሔርን ኃያልነት አይቀበልም። ይህ ደግሞ ምን እንደሆነ ለመላው አዳም ዘር ለ16 ዓመታት ከልዑል የተነገረንን አድርሰናል። በዚህ ዓለም ሁሉ ዘምቶብናል። በዚህም ዓለም ሁሉ ዘምቶብናል። ይሁንና ወገኖቼ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች በእግዚአብሔር ኃይል የምናሸንፍ ነን፣ ተሻጋሪም ነን። ነገም ብርሃን ሆነን በዓለም ሁሉ ፊት የምንታይ ነን።
ይብላኝ ለሚጠፉት ይህ ሁሉ ቢሊዮን ሕዝብ ለሚቆጠር ጓዝና ስንቄ ሳይል ለሚካተተው ወደ ጨለማ ለሚወርደው እናዝናለን። ለእኛ እውነት አንድ ናት፣ ተዋህዶ ኢትዮጵያዊነት። ሰንደቃችን አረንጓዴ፣ ቢጫ፣ ቀይ። እኛ ለዓለም ብርሃን ነን። በውስጣችን ዘረኝነት፣ ክፋት፣ ጥላቻ የለም። በእኛ ቤተሰብ ውስጥ የዘር ስም እንኳን ሊነሳ አይታሰብም። እኛ ውስጥ ሆኖ የእኛው አካል ሆኖ የዘር ቅሬት የቋጠረ ካለ ጠቡ ከልዑልም ከድንግልም ነው። አንዴ ዓለምና ሰይጣንን ከመከሩና ካሰናዱት ዘረኝነት፣ ጥላቻ፣ ክፋት፣ ወንድምን በዘር መለኪያ ማየት ከዚህ ነፃ ወጥቷል የእኛ ቤተሰብ ሁሉ። ስለዚህ በእኛ ዘንድ የተወገዘ የተኮነነ ከእግዚአብሔርም ከድንግልም የሚለይ መጥፎ በሽታ ነው። ወገኖቼ ከዚህ ነፃ የሆናችሁ ለአዳም ዘር ሁሉ እኩል የሚያይ የሚወድድ ሕሊናና ልብ ያላችሁ የኢትዮጵያ ዓለም ብርሃን ቤተሰቦች ብርሃንነታችሁ በዚህ ነው። ዓለምን ሁሉ በጨለማ ስራው የኮነናችሁት በዚህ የጸና እምነታችሁ ነው። ኖህ ዓለምን የኮነነው በጽድቅ ስራው ነው። በእውነት ለእግዚአብሔር በመታመኑ ነው። እግዚአብሔር የነገረውን እውነት ለዓለም ሁሉ ነግሮ አልሰማ ስላለው አላዳምጥ ስላለው ዓለም ሁሉ ተኮነነ። ኖህ ዘመድና ወገን ሳይኖረው ቀርቶ አይደለም። እሱና ቤተሰቡ ብቻ ሲድን የሌላ ሁሉ አልቋል። ያልሰሙት ወገኖቹም ሁሉ አልቀዋል። እነሱ ዛሬ በዓለም ላይ ክፉዎች ዓለምን በጥላቻ በክፋት እንዲሞላ ይሰብካሉ። እኛ ፍቅርን፣ መዋደድን፣ ወንድምነትን፣ ፈጣሪን መውደድን እንመሰክራለን። እነሱ ፍጅትን፣ ጦርነትን፣ እርስ በርስ መተላለቅን፣ መጠላለፍን፣ አንዱን አጥፍቶ በሌላው ላይ መበልጸግን እንደ ስልት እንደ ዓላማ ያራምዳሉ፣ ይሰብካሉ። ይህ ደግሞ እስከሚፈጸሙ ድረስ የሚሰሩት ተግባራቸው ነው። ስለዚህ በእግዚአብሔር ፊት ስራቸው፣ ምግባራቸው፣ እምነታቸውም አካሄዳቸውም ሁሉ የተረገመ የተጠላ ነው። ፍርዳቸው እየተከተላቸው ነው። ይሆነናል፣ ይሳካልናል ብለው የሚሰሩት ጥፋት ሁሉ እንደ መጥረጊያ ሌላውንም ያጠፋል። እንደነሱ በክፋት የታጀለውን ሁሉ ይጠርጋል። ራሳቸውን መጥረጊያ ናቸውና አልቀው በስተመጨረሻ ይጨረሳሉ፣ ይጠናቀቃሉ። ባለ ድሉም የተወደደው ቅን የዋህ ትሑት ፈጣሪውን የሚወድድ ባለ ምልክቱ የኢትዮጵያ ዓለም ብርሃን ቤተሰብ የጽዋ ማኅበራት ይሆናሉ። ወደ ብርሃንም ይሻገራሉ። ይህ ነው እውነቱ። ደጋግመንም ደጋግመንም ደግመንም ደጋግመንም የነገርናችሁ እውነት ይሄ ነው። የእግዚአብሔር ቤተሰቦች ትምህርታችንን ያቆምነው የማቴዎስ ወንጌል ምዕራፍ 24ን ጨርሰን ስለነበር ከምዕራፍ 25 ጀምረን እንማራለን ማለት ነው። የማቴዎስ ወንጌል ምዕራፍ 25። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመሰላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታቸውን ሊጠፋብን ነው፣ ከያዛችሁት ስጡን አሏቸው። ማለት ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃ ሲልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተውም የነበሩት ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቱን አታውቁምና እንግዲህ ንቁ ይላል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ለእናንተ ይሄ ብዙ ምስጢርም አይሆንም። ይህም ትምህርት ይህ ከእግዚአብሔር ቃል የምናነበው ቃል ምንን እንደሚያስተምረን በግልጽ የምትረዱት ነው። በክፉ ዘመን፣ በፈተና ዘመን፣ በሕይወት ዘመን ሁሉ፣ በውጣ ውረድ ሁሉ ራሳችንን ከእግዚአብሔር ጋር ካላራመድን፣ እንደ ቃሉ እንደ ፈቃዱ እንዳዘዘው ትእዛዙ ሕይወታችንን ካልመራን የሚገጥመን ምንድን ነው? እግዚአብሔር እዚህ ምድር ላይ ተጀምረን እዚህ ምድር ላይ እንድንጠናቀቅ አልፈጠረንም። የፈጠረን በዚህ ምድር ተፈትነን በዚህ ምድር ወጥተን ወርደን ያስቀመጠልንን ትእዛዝና ሕግጋት አክብረን እንደ ፈቃዱ ተመላልሰን በፍቅሩም ውስጥ ሆነን በእውነትና በመንፈስ አምልከነው ታምነንበት እንድንጓዝ በመጨረሻም ለኛው ለድካማችን ላዘጋጀልን በፍቅር ላዘጋጀልን መልካም ስፍራ እንድንበቃ የእግዚአብሔር ፈቃድ ነው። ይህ ፈቃዱ ይሞላ ዘንድ ነው እግዚአብሔር እዚህ ምድር ላይ እንድንመላለስ እንድንኖር የፈቀደልን። በምልልሳችን ደግሞ ማትረፍ እንጂ መክሰር አልነበረብንም፣ ልንከስርም አይገባም። እግዚአብሔር የሰጠን ሸክም ቀላል ነው። ትእዛዙን መጠበቅ ነው፣ ፈቃዱን መፈጸም ነው። የጥፋት መንገድ ሸክሙ ከባድ ነው። ከሸክምም በላይ ሸክም፣ ከሸክም በላይ ሸክም እየጨመረ ወደ ጨለማ የሚወስድ ክፉ መንገድ ነው። እግዚአብሔር በምርጫችን እንድንጓዝና እንድንመላለስ ፈቅዶልናል። ምርጫችንን እሱን ካደረግን ለክብሩ ያዘጋጀውን ለእኛ ለልጆቹ ያዘጋጀውን መልካሙን ሁሉ ዓለም በፍጹም የማያውቃትን እንኳን እኛ ፍጡራን የእሱን ክብር እንኳ የሚጋርዱት የተከበሩቱ ቅዱሳን ሊቃነ መላእክት ሁሉ በፍጹም ያላዩዋትን በጥብቅ ተዘጋጅታ የተቀመጠችውን መንግሥተ ሰማያትን ከዚህ ምድር በጀግንነት ያለፉትን መጨረሻ ላይ ሊያጎናጽፋቸው ሊያወርሳቸው ፈቃዱ ነው። ወገኖቼ በመንግሥተ ሰማያት እንዲህና እንዲህ ነው ብቻ ብሎ በሰው አንደበት የሚነገር አይደለም። ያለው ሕይወት የዘላለም ሕይወት ነው። በውስጡ ግን ከአእምሯችሁ በላይ የሆነ እጅግ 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 የከበረ እጅግ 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 ከአእምሯችሁ ፈጽሞ የማታስቡት ሁሉ ነገር የምታዩበት እግዚአብሔርን በግልጽ እያያችሁ የምታመሰግኑበት በደስታ የምትቦርቁበት መብል፣ መጠጥ፣ መራብ፣ መቸገር የሌለበት እግዚአብሔርን በማየታችሁ ብቻ የመብል የሚጣፍጥ መብል ያህል የምትደሰቱበት እሱም በማመስገናችሁ እሱም በማወደሳችሁ ሰውነታችሁ የሚረካበት ሕሊናችሁ እጅግ እጅግ በደስታ የሚሞላበት ሕይወት ነው። ከአእምሯችን በላይ ነው ወገኖቼ። ሺህ ጊዜ በሞትኩ ኖሮ፣ ይህም ብቻ አይደለም፣ እኔ ሺህ ጊዜ ስለ አምላኬ በሞትኩ ትላላችሁ። ያንም ብታዩት ዛሬ ለእናንተ ልነግራችሁ ፈጽሞ ይከብደኛል፣ በግሌ የማውቀውን ስለማቅ። ወገኖቼ መልካም ቆነጃጅቶች አምስቱም ጎበዞች አምስቱም ሰነፎች ጨለማንና ብርሃንን ለይተው የመረጡትን የሚወክሉ ናቸው። ብርሃን የመረጡት ሐሳባቸው ብርሃን፣ ተግባራቸው ብርሃን፣ ሁለመናቸው ብርሃን ነው።
ተጠንቅቀው አባታቸውን ያከበራቸውን አምላክ የወደዳቸውን አምላክ በፍቅር የተገዙለትን አምላክ ላለማስቀየም ላለማስከፋት እንዳያዝንባቸው ተዘጋጅተው መብራታቸውን አዘጋጅተው ለዛም የሚሆነውን ዘይቱን ሁሉ አዘጋጅተው ዝግጁ ሆነው ነው የጠበቁት። ሰነፎቹ ግን ቆይ ይደርሳል፣ መብራት እስቲ ካለን ችግር የለ፣ ዘይት ደግሞ ቆይ ቀስ ብለን እንፈልጋለን እያሉ በከፊል ዛሬ የልማድ ተመላላሽ ነው የምንላቸው ሰዎችን ማለት ነው። ቤተ ክርስቲያን ይኬዳል፣ ነጠላ ይለበሳል፣ ተደርሶ ይመለሳል። በቃ አምልኮት ይሄ ነው። አምልኮት እግዚአብሔር ፊት ስንቀርብ በእውነትና በመንፈስ በእምነት እንደ እሳት በሚንቀለቀል የእምነት ጥንካሬ በእግዚአብሔር ፊት ከልባችን ከነፍሳችን ቀርበን በንስሐ ሁሉ ፊቱ እየቀረብን እግዚአብሔርን በመፍራት ደግሞ ከኃጢአት ርቀን ልማድን ከማድረስ ይልቅ ዘወትር በሕይወት የሚንተከተክን የፍቅር እምነትን አጽንተን ስንመላለስ ነው በእግዚአብሔር ደስ የምንሰኘው። ዕለት ዕለትም የእግዚአብሔርን ሕግ የምናመላልስ በሕጎቹ የምንደሰት በከንፈራችንም በልቡናችንም በሐሳባችንም ውስጥ ሕጎቹ የሚመላለሱ ለተግባራቸው የምንተጋ በእሱ ምትክ ምንም አይነት ጣዖት በልባችን የማንተክል ልንሆን ይገባናል። ዕውቀት ጣዖት ሊሆንብን አይገባም። ጥበብ ጣዖት ሊሆንብን አይገባም። ገንዘብ በእግዚአብሔር ቦታ ተተክቶ ጣዖት ሊሆንብን አይገባም። የዚህ ዓለም ጥበብ፣ የዚህ ዓለም ቁሳቁስ ቅራቅንቦ ሁሉ የእኛን ሕይወት ወስዶ እሱ አምላክ ሆኖ እኛ የእሱ ባሪያ እንድንሆን አይገባም። ለእግዚአብሔር ልንገዛ ጽድቁን ልንፈልግ ይገባል። ትጉሆቹ ቆነጃጅት ይህን ያደረጉት መብራታቸውን አዘጋጀው፣ ለመብራታቸው የሚያስፈልገውንም ዘይት አብረው ጨምረው አዘጋጁ። ጌታቸውም ድንገት መጣ። እነሱ ተዘጋጅተው ነበር፣ ገቡ። እነዛ ግን ገና የጎደለውን ለመሙላት ገበያ ፍለጋ እንደሄዱ በዛው ቀሩ። ቢመጡ በር ተዘጋ። የዛሬ ልማድ ተመላላሾች፣ የዛሬ የእኛ ተሳዳቢዎች፣ የእኛ ነቃፊዎች ትርፋችሁን አሁን በቅርብ የምታዩት ይሆናል። በር ከተዘጋ በኋላ ብትጮሁ፣ ብትለምኑ፣ ድረሱልን ዋይ ብትሉ፣ በር ብታንኳኩ ማን ይከፍትላችኋል? ወደ ትንሣኤ ለመሻገር ወደ እረፍት ዘመን ለመሻገር የለም። የዘራችሁትን ነው የምታጭዱት። እግዚአብሔር አይዘበትበትም። በእግዚአብሔር ፍቅር ውስጥ ስንኖር እግዚአብሔርን ፈርተን ነው መኖር ያለብን። እግዚአብሔርን መፍራት ማለት ደግሞ ሕጎቹን መጠበቅ ነው። ፈቃዱን መፈጸም ነው። ባስቀመጠው ሕግ መመላለስ ነው። ይህንን ካላደረግን ደግሞ ጉዳታችን እየጨመረ ነው የሚሄደው። እንደ ሰነፎቹ ቆነጃጅት ስምን ተሸክመን እንቀራለን። ባዶ ሆነን እንቀራለን። ስመ ክርስቲያን ሆነን እንቀራለን። ዛሬ ብዙ ሚሊዮኖች ስመ ክርስቲያን ሆነው የቀሩት እንደሚሆኑት እንሆናለን። የኢትዮጵያ ዓለም ብርሃን ቤተሰቦች በዚህ ዘመን ውስጥ፣ በዚህ ክፉ ዘመን ውስጥ ሁሉ ጠላት አድርጓቸው በጥላቻ ቢያያቸውም በእግዚአብሔር ዘንድ ግን በግንባራቸው ማኅተም ያረፈባቸው በእግዚአብሔር በፍቅር የሚታዩ በእውነትና በመንፈስ የሚያመልኩ እግዚአብሔር ያስቀመጠውን ሕግጋትና ሥርዓት የሚጠብቁ ለበጎ ቀን ያተማቸው ናቸው። ናቃችኋቸውም፣ ነቀፋችኋቸውም፣ አሳደዳችኋቸውም፣ ሁሉንም ነገር አደረጋችሁ፣ ደበደባችሁም። እግዚአብሔር ግን ከዚህ ሁሉ መከራ ጠብቆ ባለ ሽልማት ባለ ክብር አድርጎ ያሻግራቸዋል። እንደተዘገጃጁት ተጠንቅቀው እንደጠበቁት ቆነጃጅት ናቸው።
እናንተ ደግሞ የዘራችሁትን ታጭዳላችሁ። ጨለማ ነውና ስራችሁ፣ በጨለማ ውስጥ ወድቃችሁ ትቀራላችሁ። ቃሉም የሚያስተምረን ይሄንን ነው። የእግዚአብሔር ቃል በየዘመኑ ሁሉ ዳኛ ነው የምንለው ለዚህ ነው። እንዲህ ይለናል ቃሉ እንደገና፣ ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ አገር ወዲያው ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ፣ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፉበት አለ። ጌታው መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፉበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምናል፣ በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ። ልብ በሉ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ ካልዘራበት የምታጭድ ካልበተንህበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንሁባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር፣ እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። የሰው ልጅ በክብሩ በሚመጣበት ጊዜ ከእነርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። እንግዲህ ወገኖቼ በዚህ በማቴዎስ ወንጌል ውስጥ የምናየው የእግዚአብሔር ቃል ምንን እያስተማረን ነው? እኛን እግዚአብሔር ሲጠራን ወደ እውነቱም ሲወስደን የእውነትንም መንገድ በእኛ ውስጥ ሲያሰርጽ ሲያስተምረንም ሲመክረንም ሲዘክረንም ለሌላ ወንድሞቻችንና እህቶቻችን ብርሃን ሆነን ስለ ስሙ እየመሰከርን በሰው ፊት የሚመሰክርልኝን እኔም በአባቴ ፊት መሰክርለታለሁ እንዳለ ሁሉ በሰው ሁሉ ፊት እየመሰከርን የተሰጠንን የመዳን መንገድ፣ የተሰጠንን ሕይወት፣ የተሰጠንን ተስፋ ሁሉ ሌላውም ወንድምና እህቶቻችን እንዲጨብጡ፣ እንዲያገኙ፣ እንዲያተርፉ፣ ወደ እግዚአብሔር ፍቅር እንዲፈልሱ፣ እንዲሰበሰቡ መጣር መድከም ይገባናል። እግዚአብሔር ለእኛ እንደመከረን ሌላውንም መክረን፣ እግዚአብሔር ለእኛ እንዳስተማረን ሌላውንም አስተምረን፣ ለእኛ ሚስጥራቱን ሁሉ እንደገለጸልን እኛም በተረዳነው ልክ ሌላውን ከጠፋበት በንስሐ ወደ ፈጣሪ ጉያ እንዲሰበሰብ እንድንጥር ነው እግዚአብሔር የመከረን። ይህን ስናደርግ ነው እግዚአብሔር አትራፊ ናችሁ ልጆቼ፣ አንተ የታመንክ ባሪያ በጥቂቱ ታምነሃል፣ በብዙ ትሾማለህ፣ ና ወደ ጌታህ ደስታ ግባ፣ ወደ ጌታህ ደስታ ነው ያለው። እኛ ዛሬ ብዙዎችን ስንመክር ስናስተምር በመላው ዓለም ያሉትን ሁሉ ወደ እግዚአብሔር ደስታ ተመለሱ፣ ወደ ንስሐ ተመለሱ፣ ከጠፋችሁበት ተመለሱ ስንል አዎ ብዙም ባናተርፍ በመጠኑ አተርፈናል። እግዚአብሔር ይመስገን።
ብዙ የኢትዮጵያ ዓለም ብርሃን ቤተሰቦች ተፈጥረዋል። እኛ ባንሰበስባቸውም እውነትን የተረዱ ከእኛው አንደበት በእግዚአብሔር ፈቃድ በእኛው በተነገረው እግዚአብሔር በእኛ በባሮቹ የተናገረው መንገድ ሄደው ብዙዎች አትራፊ ሆነዋል። እግዚአብሔርን በፍቅር ሙላት አግኝተውታል። ድንግልን በሙሉ ፍቅሯ አግኝተዋል። ዛሬ በአምላካቸው እቅፍ ውስጥ በእናታቸው እቅፍ ውስጥ ሆነው እውነትን ተረድተው በእውነትና በመንፈስ እግዚአብሔርን እያመለኩ ያሉ እጅግ ብዙዎች ናቸው። ይህ ደስ ሊያሰኘን ይገባል። ሁላችሁም የኢትዮጵያ ዓለም ብርሃን ቤተሰቦች እየጣራችሁ ብዙ ወገኖችን ወደ ፍቅር መልሳችኋል። እግዚአብሔር ይባርካችሁ። ነገ እናንተ ባለተርፍ ናችሁ፣ በእግዚአብሔር ፊትም የምትመሰገኑ ወደ ጌታችሁ ወደ አምላካችሁ ደስታም የምትገቡ እኮ ናችሁ። እኛኑ የሚመስሉ ክርስቲያን ነን የሚሉ እንደኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመን የሆኑ ነገር ግን በጉን መንጋውን ምዕመኑን ሁሉ እያሰናከሉ ወደ እሳት የሚወረውሩ ከማዳን ይልቅ የሚያጠፉ አትርፈው ለእግዚአብሔር መገኘት ሲገባቸው እያጠፉ ያሉ በስህተት ትምህርት እያጠመዱ ሕዝቡን እየፈጁ ያሉ እነዚህ ሁሉ ነገ በእሳት የሚጎበኙ በከባድ ወንጀል የሚጠየቁ ብርቱ ቅጣት የሚጠብቃቸው ናቸው። አንዳንዶቹ ደግሞ ዝም ብለው የተረዱትን እንኳን እውነት ዛሬ ስለ ኢትዮጵያ ዓለም ብርሃን እውነትነት ልባቸው እያወቀ ሕሊናቸው እየተረዳ እውነቱን ባይናቸው እያዩ በዓለም ላይ የሚፈጸመውን ክንዋኔ ሁሉ እየተረዱ እየሰሙ እያወቁ አንዳች እውነት የማይመሰክሩ ከአንደበታቸው አንዲት ነገር የማይተነፍሱ የተሰጣቸውን መክሊት የተነገራቸውን እውነት የሰሙትን ለሌላው አካፍለው ሌላው እንዲረዳ አድርገው አትርፈው ወደ እውነት ከመመለስ ይልቅ እውነቷን ቀብረው ልቡናቸው ውስጥ ቀብረው ብቻቸውን ሊድኑ ብቻቸውን ሊገቡ እንዲህ የሚደክሙ አሉ። እነሱ ደግሞ ይኸው እንደ ሀኬተኛው ባሪያ ያለ ትርፍ ባዶ እጃቸውን እያጨበጨቡ በጌታ ፊት ሲቀርቡ እግዚአብሔር አላውቃችሁም፣ አትርፈህበት ነበር ወደ እኔ መምጣት የነበረብህ፣ እኔም ደስ ባለኝ። ነገር ግን እኔን ጭራሽ ካልዘራህበት የምታጭድ ነህ እያልክ እኔንም ጭራሽ የምትወቅስ ከሆንክ አንተ ሀኬተኛ ነህ፣ ጥፋ ብሎ እግዚአብሔር ከፊቱ ነው ያስወገደው። የነበረውን ወስዶ ላተረፈው ነው የጨመረለት። እንግዲህ ከዚህ ብዙ መረዳት ትችላላችሁ። እውነትን ለሕዝብ አስረዱት፣ እውነትን ግለጹ። በእምነታችሁ አትፈሩ። በሰው ፊት መመስከር ይገባችኋል። ስለ እውነት መመስከር፣ እውነት እንዲህ ነው ብላችሁ መናገር ይገባችኋል። ቢሰሙም ባይሰሙም እናንተ ገበሬ በእምነት አይደለም የሚዘራው ዘሩን። ዝናብ ሳይጥል በፊት በደረቅ ምድር ላይ ዘራ የለም፣ እግዚአብሔር ያበቅለዋል ብሎ ነው የሚዘራው። እኛ በእምነት ዘርን መዝራት ነው የሚጠበቅብን። በእምነት ዘርን መዝራት የሚያበቅል እግዚአብሔር ነው፣ የሚያሳድግ እግዚአብሔር ነው። የሚኮተኩትና ሰው የሚያደርግ እግዚአብሔር ነው። ያ ትርፋችሁ ነው። እሱ ሰው በሆነ ጊዜ የእናንተ ዘር ነው። እግዚአብሔር የእናንተ ዘር መሆኑን አስቀምጦ በራሱ በሰዓቱ ይኸው ትርፋችሁ ብሎ በምስጋናና በደስታ ይቀበላችኋል፣ አብዝቶ ይሾማችኋል። አባቶቻችን ይህንን አድርገው አልፈዋል። አስተምረው፣ መክረው፣ ዘክረው ብዙዎችን ወገኖች ወደ እግዚአብሔር ፍቅር መልሰው እራሳቸውም ብርሃን ሆነው ለሌላ ሁሉ እያበሩ በእውነት ጸንተው ቆመው ስማቸውን ሁሉ ተክለው ባለ ድል ሆነው ባለ ሽልማት ሆነው ባለ አክሊል ሆነው ሰማዕትም ሆነው በቅድስናም አልፈው እግዚአብሔር አክብሯቸው ዛሬ ለእኛ ምሳሌ ሆነው በየጊዜውና በየሰዓቱ ስለ እነሱ ገድል ይኸው እንሰማለን፣ እናነባለን፣ እናዳምጣለን። የተጋድሏቸውን ታሪክ ሁሉ እንሰማለን። የአቡነ ተክለ ሃይማኖትን፣ የአቡነ ገብረ መንፈስ ቅዱስን፣ የአቡነ ሀብተ ማርያምን፣ የአቡነ ዘርዓ ብሩክን፣ የእስትንፋሰ ክርስቶስን፣ የብዙ አባቶችን እነዚህን ዋና ዋናዎቹን ጥቀስ እንጂ በብዙ ሺህ የሚቆጠሩ አባቶቻችንን ተጋድሏቸውን፣ ታሪካቸውን ከሰማዕታት የሰማዕቱ ጊዮርጊስን፣ የነ ሰማዕቱ ፊቅጦርን፣ የነ መርቆሪዮስን፣ የሰማዕቱ አርሴማን ታሪክና ተጋድሎ በዛ ያገኙትንም ሽልማትና ማዕረግ ከትርፋቸውም ስንቱን ወደ እግዚአብሔር ፍቅር እንደመለሱ ሁላችሁም የምታውቁት ነው። መጋደል የሚገባን ባለትርፍ ለመሆን ነው። ዝም ብለን ተመላላሽ ተመላላሽ ምንድን ነው? በየቀኑ ስንመላለስ አትርፈን ገብይተን የተመለስ ነው። ቤተ ክርስቲያን ገባን፣ በግል እንኳ ጸሎታችን በአግባቡ ቀርበን በእግዚአብሔር ፊት በእንባ በፍቅር በንስሐ በምስጋና የግል እንኳ ጸሎታችንን ደምድመን አንወጣ። ሲጮህ ትጮኻላችሁ፣ እልል ሲባል እልል ትላላችሁ። ዝም ስትበሉ ስትባሉ ዝም ትላላችሁ። ጩህ ስትባሉ ትጮኻላችሁ። እንደ ገደል ማሚቱ ጩኸት ታስተጋባላችሁ። የማንን የሚያስቷችሁን ዛሬ እልም አድርገው ወደ ገደል የሰደዷችሁን መምህር ነን፣ አስተዳዳሪ ነን፣ መካሪ ነን፣ ዘካሪ ነን የሚሉትን የወንጌል ነጋዴዎች፣ አጭበርባሪዎች በቤተ ክርስቲያን መድረክ ላይ ጌታዋን የተማመነች በግ ላቷን ውጭ ታሳድራለች። የመንግስት ቀለብተኞች በጠመንጃ የሚደገፉ የሚመኩ መንግስት ይጠብቃቸዋላ። ተሐድሶች የዳነውን ነፍስ ሁሉ እያጠመዱ የሚያጠፉ የካቶሊክ ምልምሎች፣ እነዚህ ሁሉ ዛሬ ቤታችንን እያጠፉ ነው። ህዝቡም እውነትን ከማንገስ ይልቅ በልቡ ውስጥ የእነሱን ተረት እንቶ ፈንቶ እያዳመጠ ዝም ብሎ መብረር ነው። አባ እንትና እንዲህ ብለውኛል፣ መምህር እንትና እንዲህ ብለዋል፣ እዚህ ገዳም እንዲህ ተገኘ፣ እዛ ጋ ከሌ እንዲህ ተገኘ፣ እዚህ ጋ እዚህ እንዲህ ተፈጠረ እያለ መሮጥ ነው። ጊዜውን በመሮጥ የሚፈጅ በወሬ የሚያምን በወሬ ባላየው ባልተመለከተው ነገር እከሌ እኮ እንዲነገረኝ፣ ቆይ እዚህ ገዳም እንዲህ ተገኝቷል፣ ይሮጣል ወደዛ። እከሌ እኮ እንደዚህ ጋር እንዲህ እንዴ አባ እንትና ይሄንን ሰርተው እሳቸው እኮ ታላቅ አባት ናቸው፣ እንዴ ምን ቀራቸው? እሳቸው እኮ ሁሉ ነገር ማድረግ ይችላሉ። ምን ወዲያ ወዲያ አስሮጠ እሳቸው ጋር አትሄድም እንዴ? ችግር ሁሉ እኮ እሳቸው ጋር ይፈታል። አዎ ትሮጣለህ። እሱ በድግምቱም በትብትቡም ተብትቦ እላያችሁ ላይ እርኩሳን መናፍስትን ሁሉ እየዘሩ የክፉ መንፈስ ተገዢ፣ የሰው አምላኪ፣ የእግዚአብሔርን ሕግ የጣለ የልማድ ተሰማሪ ሆናችሁ ትቀራላችሁ። እግዚአብሔር እናንተን አያውቅም፣ እግዚአብሔርንም አታውቁትም። ነጠላችሁ ያምራል፣ ልብሳችሁ ያምራል፣ ቤተ ክርስቲያኑን ሞልታችሁ ስትታዩ ትደምቃላችሁ። ልክ ነው። ምን ዋጋ አለው ሕይወት ከሌለ? ባዶ። እግዚአብሔር እኮ ቤተ መቅደሱ ያለው ልባችሁ ላይ ነው። የሚፈልገው እኮ ልባችሁን አጽድታችሁ ንጹሕ ቤት ሆኖ ልባችሁ ቤተ መቅደሱን አጽድቶ በእናንተ ልብ ውስጥ እኮ ነው ማረፍ የሚፈልገው እግዚአብሔር። እግዚአብሔርን እኮ በዛ ቦታ ላይ ልታነግሱት ነው የሚገባው። በልባችሁ ላይ፣ በህሊናችሁ ላይ፣ በነፍሳችሁ ላይ፣ በሐሳባችሁ ሁሉ ላይ እግዚአብሔር ሊነግስ ነው የሚገባው። መምህር ነው መንገስ ያለበት፣ ባህታዊ ነው መንገስ ያለበት። ይሄ ለብር የሚሮጠው ቆቡን መነገጃ ያደረገው፣ ቀሚሱን ሁሉ የነውር መሸፈኛ ያደረገው፣ ፍራንካችሁን፣ ገንዘባችሁን፣ ስባችሁን ለመብላት የሚሮጠው ይሄ ነው እግዚአብሔርን ማምለክ ማለት።
ልባችሁ ላይ የተከላችሁት እሱን የምታዳምጡት ከእግዚአብሔር ቃል ይልቅ የእሱን ቃል ነው የምታዳምጡት። እሱ የሚነግራችሁን እነዚህ ሰዎች የሚነግሯችሁን ተረት ነው የምትሰሙት። ለመሆኑ ስለ ኢትዮጵያ ዓለም ብርሃን ምን አንብባችኋል? ምን ሰምታችኋል? እንዲህ ናቸው፣ መናፍቅ ናቸው፣ አጥፏቸው፣ አሳዷቸው፣ እንዲህ አድርጓቸው። አብረህ ትሰማራለህ፣ አብረህ ዘመቻ ትከፍታለህ። አዎ እስጢፋኖስንም እኮ የወገሩት ተሰብስቦ ያ ሁሉ ሕዝብ ፈሪሳውያንና ጸሐፍት እኮ ባሰማሯቸው በነገሯቸው ውሸት ተታለው ነው። ይሄ ሐሰተኛ ነው፣ የእግዚአብሔር ጠላት ነው፣ የሕጋችን ጠላት ነው፣ ውገሩ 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 ተባለ። አንዱ ስህተቱን ከፈጸሙት ውስጥ ድንጋይ ሲያቀብል ከነበረ ውስጥ አንዱ ጳውሎስ ነበር፣ ሐዋርያው ጳውሎስ። በኋላ እግዚአብሔር መልሶት የታመነ ቀዳማዊ ሐዋርያ የሆነ ጀግና፣ ግን እስጢፋኖስን ከወገሩት ጋር አብሮ የነበረ ነው። ያ ሁሉ ሕዝብ ምንም የሚያውቀው የለም። ጸሐፍት ፈሪሳውያን ነዱት፣ ድንጋይ ተሸክሞ ሄደ። ያን ንጹሕ ሰው ቀጥቅጦ ገደለ። እስጢፋኖስ ግን እነሱ ሲወግሩት ስለ እነሱ ይጸልይላቸው ነበር። እግዚአብሔር እጁን ዘርግቶ በታላቅ ክብር ወደ ዙፋኑ ሲወስደው ዓይኑ እያየ ልቡናው ሁሉ እየተመለከተ እነሱ የሚያሳርፉበትን ድንጋይና ክምር መዓት ሁሉ እሱ አይሰማም ነበር። እሱ በዛች ቅጽበትና በዛ ደቂቃ ውስጥ በዛ ሰከንድ ውስጥ እግዚአብሔር በደስታ ልቡን ሞልቶት ነበር። ነፍሱ በሐሴት ተሞልታ ነበር። እግዚአብሔር በታላላቁ መላእክቶች አጅቦ ነፍሱን በክብር እየተረከበ ነበር። ቅንጣት ሕመም ይሰማው አልነበረም በዛ ሰዓት ጀግናው ሰማዕቱ እስጢፋኖስ። እነዛ ደም ያፈሰሱ የንጹሕን ደም ያፈሰሱ ግን ሁሉም ትቢያ ሆነው ቀርተዋል። ዘራቸውም ትቢያ ሆኗል፣ እነሱም ትቢያ ሆነው ቀርተዋል። አልፈዋል። አሁን እነሱ የሲኦል አድማቂዎች ናቸው። የነገ ደግሞ የገሃነም እጩዎች ናቸው። ገሃነም ይካተታሉ። ዛሬ በማታውቀው ሁሉ ገብተህ የምትፈተፍትና ዝም ብለህ እንደነዱህ የምትነዳ ሁሉ ነገ ዋጋ ትከፍላለህ። ግድ ነው። እኛ ለመመጻደቅና ራሳችን ከፍ ለማድረግ አይደለም የምንቀናው፣ የምንናገረው፣ የሁሉም የምንጮኸው ስለ እግዚአብሔር እውነት ብቻ ነው እንጂ እኛ ከእናንተ እጅግ ያነስን ሰዎች ነን። አዎ በእውቀትም ትንሽ ነን። እንደናንተ ሊቀ ሊቃውንቶች ላንሆን እንችላለን። በኑሯችን ሁሉ ደካሞች ነን። በብዙ ነገር ደካሞች ነን። በእምነታችን ግን እግዚአብሔር ይመስገን እምነት አለን። ስሙ የተመሰገነ ይሁን። እናንተ ብትጠሉን፣ እናንተ ብትነቅፉንም፣ እናንተ ብዙ ስም ብትለጥፉልንም ደስ ይበላችሁ እንዳላችሁን እንሁን። ግን እኮ እግዚአብሔር ያቀናል። እግዚአብሔር እኮ አይጥለንም። ስለ እውነት ነው የምንናገረው። ምናችሁን ስጡን አለን? እኛ ይህን ሁሉ እውነት ስንመሰክር ምናችሁን ተነካባችሁ? በአጠገባችሁ ድርሽ አላለን። ከምትዘርፉት ከምትሰበስቡት ሀብት ውስጥ እኮ እኛ አንዳች ነገር እንኳን እጥጋችሁ ደርሰናል አልነካንም። እውነትን ብቻ ነው የመሰከርነው። በቃ ባትሰማ አትስማ፣ አርፋ አትቀመጥም አልሰማም ብለህ ብትሰማ ስማ፣ ለራስህ ነፍስ ብለህ አታዳምጥም። ከናቅክንም ውሸታሞች ናቸው ካልክም ካልጣመህም አልሰማም ብለህ ጆሮህን ደፍነህ መሄድ ትችላለህ። ምን አመጣው ድንጋይ ወገራ? ምን አመጣው ስድብ፣ ትችት፣ ነቀፋ? ምን አመጣው ማሳደድ፣ ዘመቻ? የዲያብሎስ ልጅ መሆንን በዚህ ይመሰክርብሃል። ሁልህም የኢትዮጵያ ዓለም ብርሃን ወገኖችን ቤተሰቦቻችንን ያሳደድክ፣ የነቀፍክ፣ የተቸህ፣ ያጥላላህ ሁሉ በሕይወትህ የማትማርበትን ዋጋ ትከፍላለህ። በቤተሰብህም ጭምር ዋጋ ትከፍላለህ። ፈጥነህ ሄደህ አሁኑኑ ንስሐ ገብተህ ይቅርታ ጠይቀህ ራስህን ለማዳን ካልጣርክ የሚጠብቅህ ዕጣ ይሄ ብቻ ነው። እኛ ጋና አላልንህም። ለሠራኸው ወንጀል ፈጥነህ ንስሐ ግባ። እንደ ትቢያ አቧራ እንደ አቧራ ሙልጭ ብለህ ከነዘር ከመጥፋት በፊት፣ ብን ብለህ ከመጥፋት በፊት የምንናገር ይሄንን እውነት ነው። ቃሉን አዳምጡ። ሀኬተኞች ሆናችሁ እንዳትጠናቀቁ። ሀኬተኛ ባሪያ ይፈረድበታል። እውነት መስሎት መክሊት ቀብሮ ነበር የጠበቀው እግዚአብሔርን። እውነት መስሏችሁ ዘመቻ ከፍታችኋል። እውነት መስሏችሁ በጥላቻ በክፋት እስቲ ጌታውን እንካ ገንዘብ ነግድበት ብሎ የሰጠውን ገንዘብ አፈር ቆፍሮ ቀብሮ ካልዘራህበት የምታጭድ የምትሰበስብ ነህ ይበለው ፈጣሪውን። እንካ ስራበት ብሎ የሰጠውን ገንዘብ መልሶ እንዲህ ያደርገኛል እንዲህ ይፈጥረኛል ብሎ እግዚአብሔርን የሚኮንን እኮ ባሪያ ነው። እግዚአብሔርን ንቃችሁ አይደለም እንዴ ዛሬ ወደ ጥፋት የሄዳችሁት? እውነቱን ለመነጋገር ንቃችሁ እኮ ነው። የእግዚአብሔርን ሕግ ንቃችሁ ወደ ዲያብሎስ ሕግ የሄዳችሁት። ሰውን ነው የምታዳምጡት፣ የእግዚአብሔርን ቃል አታዳምጥም። ወገኖች፣ የእግዚአብሔር ቤተሰቦች ከዚህ ከጠፋ ዓለም እግዚአብሔር ስላወጣችሁ እድለኞች ናችሁ። ወደ ቃሉ እንመለስ። እንግዲህ እግዚአብሔር በመጨረሻው ጊዜ ፍየሎችንና በጎችን ይለያል። ፍየሎችን በግራው በጎችንም በቀኝ ያቆማል ነው። ይሄ በመጨረሻ የፍርድ ሰዓት የሚመጣ ነው። ዛሬም የሚመጣ ነው። ግድ የመጨረሻ ሰዓት ይመጣል ብለህ እንዳትጠብቅ። መጨረሻ የሚባለው ዓለም ሲያበቃ ነው። እስከ መጨረሻውም ቢሆን ደግሞ እያንዳንዷ የእግዚአብሔር ቃል ዳኛ ናት። በሕይወትህ ላይ ዳኛ ነው። በግ ከሆንክ በቀኝ ነህ፣ ፍየል ከሆንክ በግራ ነህ። ፍየል ከሆንክ የሰይጣን ነህ፣ በግ ከሆንክ ደግሞ የእግዚአብሔር ወገን ነህ። በቀኝ ከቆምክ በብርሃን ቆመሃል፣ በግራ ከቆምክ ፍየል ነህና የሰይጣን ወገን ትሆናለህ። እግዚአብሔር በየጊዜው በየወቅቱ በየዘመኑ ሁሉ በጎቹን በቀኙ ያቆማል፣ ፍየሎቹን በግራ ያቆማል። ፍየሎች የጨለማውን ዓለም ይወክላሉ። በጎች እውነተኞች፣ ቅኖች፣ የዋሆችን የእግዚአብሔር ሕዝቦች ይወክላሉ። በየጊዜው የግድ በዛ መጨረሻው ዘመን አይደለም፣ በየቀኑ በየጊዜው በየዕለቷ እግዚአብሔር በጎቹን በቀኙ ያቆማል፣ ፍየሎቹን በግራ ያቆማል። በሕይወትህ ሁልጊዜ ዳኝነቱን ታያታለህ። ሁልጊዜ ዓለም ሲያበቃማ የምንካተትበት ነው። ሁሉ ነገር የሚያበቃበት ጊዜ ነው። ያኔማ ስራችን በይፋ የሚነበብበት ጊዜ እኮ ነው። በግንባራችን ላይ ተጽፎ እኮ ነው የሚቀርበው ሁሉ ነገር። አደብቀው አሸፍነው እንደ ሰሌዳ እንዲህ በፊት ለፊት ዛሬ ቴሌቪዥን መስኮት ብለን እንደምታየው ከሱም በላይ ፈክቶ ስራ ሁሉ በይፋ የሚታይበት ነው። ወደ ፊት እናንብበው እስቲ። ንጉሱም ይላል በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋል። ጻድቃንም መልካሞቹ ማለት ነው መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሥም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ አደረጋችሁት ይላቸዋል። አያችሁ፣ ዛሬ በእግዚአብሔር ሕግ የምትኖሩ፣ ለድሃ የምታበሉ የምታጠጡ፣ ወንድማችሁን የምትጎበኙ፣ ሲታሰር የምትሄዱ የምትጎበኙት፣ ቢራብ የምታበሉት፣ ቢታረዝ የምታለብሱት፣ ቢታመም የምትጠይቁት የምትጎበኙት ስለ ምንድን ነው? ባልንጀራህን እንደ ራስህ ውደድ። ራሳችሁን ትወዱ የለም እንዴ?
እንደዛው ልክ ወንድማችሁን ውደዱ፣ እህታችሁን ውደዱ። በጎን ሁሉ አለ ጊዜውም በጊዜውም ዛሬም ነገም ሳትል ሁልጊዜ ምግባርህ ይሄ መሆን አለበት። ይሄን አደረክ ዛሬውኑ አንተ እኮ የመንግሥተ ሰማያት እጩ ነህ። ይሄንን አደረክ ዛሬ እኮ አንተ የትንሣኤው ዘመን እጩ ነህ። ማንም የሚከለክልህ የለም። ሕጉን ጠብቀሃላ። እግዚአብሔርን ደስ የሚያሰኘውን አካሄድ ሄደሃላ። እግዚአብሔር ደግሞ አንተን ደስ የሚያሰኘውን ነገር ገና ከምድር ላይ ሳትወሰድ እዚሁ እያለ በረከቱ ይከተልሃል። እዚሁ ምድር ላይ እያለ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ወንድሞቼ፣ እህቶቼ፣ አባት እናቶቼ፣ ልጆቼ እዚሁ እያላችሁ በጎን ነገር ሁሉ ስትሰሩ የእግዚአብሔር በረከት ይከተላችኋል። ትእዛዙን ስትጠብቁ እግዚአብሔር ስለ እናንተ ጊዜ ቀጠሮ እኮ አይሰጥም። እዚያው በሰዓቱ በድርጊታችሁ ተመዝግቧል። ስትሰጡ፣ ስታደርጉት፣ ስለ ደካማው ስትጨነቁ፣ ስትጸልዩ፣ ካላችሁ ስታካፍሉ፣ እዚህ ጋር እከሌ ታሟል ስትሮጡ፣ እዚህ ጋር ተቸግሯል እንጎብኘው ስትሉ፣ ስትሄዱ፣ እናግዘው እንውጣ እንውረድ ስትሉ፣ የሁሉ ጭንቀታችሁ እግዚአብሔር ይመዘግባል። ለሌላ ጊዜ ብቻ አይደለም የሚያስቀምጠው እግዚአብሔር ዛሬውኑ ካሳችሁን እየከፈለ ይሄዳል። በረከታችሁን ከኋላ ያስከትላል። እግዚአብሔር አስራታችሁን ለራሱ ለፈጣሪያችሁ ስታስረክቡት፣ ለበጎ ሰራተኞች ሁሉ ስታስረክቡ፣ ቸርነቱን በረከቱን ስታበዙ፣ እሱ ከዛ ቀጥሎ ደግሞ እያበዛ ይሄዳል። ስራችሁ ነዋ፣ ምግባራችሁ ነው ከፊታችሁ የሚሄደው። በእግዚአብሔር ፊት የሚታየው ተግባራችሁና ድርጊታችሁ እኮ ነው። ስለ ዘሩ አትመርጡም፣ ስለ እውቀቱ አትመርጡም፣ ስለ መደየቱ አይደለም። አንድ ሰው ታመመ፣ ዘሩን አትጠይቁም፣ ወገኑን አትጠይቁም፣ ሃይማኖቱን አትጠይቁም፣ ምኑን አትጠይቁም። ታሟል ወይም ተርቧል ወይም ተቸግሯል፣ መስፈሪያችሁ ይሄ ብቻ ነው። አጥቷል፣ ነጥቷል፣ ይሄ ነው መስፈሪያችሁ። ስለዚህ መርዳት አለብኝ፣ ወንድሜን ማገዝ አለብኝ፣ ወንድሜን መጎብኘት አለብኝ፣ ወንድሜን ልብሴን ትርፉን ማግልበስ አለብኝ፣ ረሃቡን ላስታግሰው ይገባል፣ ከኔ ላካፍለው ይገባል፣ ይሄን ላደርግላት ይገባል፣ ይሄን ላደርግ ይገባኛል ብላችሁ በድርጊቱ በተደረገበት ችግር በተፈጠረበት ችግር ብቻ መዝናችሁ ስለ ዘሩ፣ ስለ ወገኑ፣ ስለመጣበት፣ ስለሚሄድበት ወይ ስለሚከተለው እምነት አይደለም። እናንተ ያ የእግዚአብሔር ዳኝነት የሚከተለው ጉዳይ ነው። እናንተ ግን ስለ ስብዕናው ስለ ሰውነቱ አክብራችሁ ማድረግ በጎ ነገር ማድረግ ይገባችኋል ወገኖቼ፣ የእግዚአብሔር ቤተሰቦች። ብርሃንነት ይሄ ነው። ብርሃናችሁ በሰው ፊት ይብራ ሲባል ይሄ ነው። ሌሎቹስ ይህንን ሁሉ የማያውቁትስ? በዚያን ጊዜ ይላል እግዚአብሔር በግራው ያሉትን ደግሞ ይላችኋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ፣ ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላችኋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ይሄው ነው ወገኖቼ። ዛሬ ወደ ትንሣኤው ስትሻገሩ፣ ለትንሣኤው ስትታጩም ወደ ሕይወት አይደለም የምትሻገሩት። ዮሐንስ ራእይን ሄዳችሁ አንብቡት። ወደ ሕይወት አይደለም የምትሻገሩት። አዎ ዛሬ አይደለም ዳኝነት እየተሰጠ ያለው። ይሄው ዳኝነት ነገም ዓለም ስትፈጸም ይሰጣል። ትላንትም ተሰጥቷል፣ ወደፊትም ይሰጣል፣ ዛሬም ይሰጣል፣ ነገም ይሰጣል። ዓለም ስትፈጸምም ዳኝነቱ ይሰጣል። እግዚአብሔር ፊት ሁሌ ዳኝነቱ ይከናወናል። ቃሉ ይሄ የምታዩት ቃል ዓለም እስክትጠቃለል ድረስ ዳኝነቱን ያከናውናል።
ምዕራፍ 26 ደግሞ እንዲህ ይለናል። ምዕራፍ 26 የማቴዎስ ወንጌል ምን ይላል የሚለውን ደግሞ እንየው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ኢየሱስም እነዚህን ቃሎች ሁሉ በፈጸመ ጊዜ ለደቀ መዛሙርቱ ከ2 ቀን በኋላ ፋሲካ እንዲሆን ታውቃላችሁ፣ የሰው ልጅም ሊሰቀል አልፎ ይሰጣል አለ። በወቅቱ እግዚአብሔር እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔዓለም ሊደርስ ያለውን እንግዲህ ስቃውንም መከራውንም ተቀብሎ ወደ መጨረሻው ዋጋ ክፍያ እንደሚሄድ ለደቀ መዛሙርቱ ነው የገለጸው። በዚያን ጊዜ የካህናት አለቆች የሕዝብም ሽማግሎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊያስይዙት ሊገድሉትም ተማከሩ። አዎ፣ ይሄ በየዘመኑ የሆነ ነው ወገኖቼ። በየዘመኑ በእግዚአብሔር ሕዝቦች ላይ በየዘመኑ ተከናውኗል። ልክ እግዚአብሔር በመድኃኒታችን በኢየሱስ ክርስቶስ ላይ የተፈጸመው ሁሉ በእኛም በእውነተኞች የእግዚአብሔር ቤተሰቦች ላይ ተፈጽሟል፣ ሲፈጸምም ኖሯል። ተማከሩ። ቀድሞ የሚቀድመው ወገኖች ምክር ነው። እኛን አሁን ለመበደል ሲፈልጉ በእኛ ላይ ምክር ነው የሚመክሩት። የዚህ ዘመን ሰዎች ካህናት፣ አለቆች፣ የሕዝብም ሽማግሎች እነዚህ ሁሉ በዘመኑ ክርስቲያን ነን የሚሉ ናቸው። በዘመኑ እግዚአብሔርን እናገለግላለን ብለው የቆሙ ናቸው። በዚያ ዘመን የቤተ ክርስቲያኒቱ ዋና አለቆች ናቸው። በሕዝብ ዘንድ የከበሩ ታላላቅ ሽማግሎች ናቸው። ጳጳሳት እንደምንላቸው፣ ቆሞሳት እንደምንላቸው፣ መምህራን እንደሚባሉት፣ ካህናት እንደሚባሉት፣ ዲያቆናት እንደሚሉት እንደዛ ናቸው። እነዚህ ሁሉ ዛሬ የምናውቃቸው ማለት ነው። ያኔም እንዲህ አይነት ነበሩ። እነዚህ ናቸው ጌታን ለመስቀል፣ ለመግደል፣ ለማሰር፣ ለማጥፋት የመከሩት የዘከሩት። ኢየሱስም በቢታንያ በለምጻሙ በስምዖን ቤት ሳለ አንዲት ሴት ዋጋው እጅግ የበዛ ሽቱ የሞላው የአልባስጥሮስ ብልቃጥ ይዛ ወደ እርሱ ቀረበች። በማዕድም ተቀምጦ ሳለ በራሱ ላይ አፈሰሰችው። ደቀ መዛሙርቱም ይህንን አይተው ተቆጡና ይህ ጥፋት ለምንድን ነው? ይህ በብዙ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና አሉ። ኢየሱስም ይህንን አውቆ እንዲህ አላቸው፣ መልካም ሥራ ሰርታልኛለችና ሴቲቱን ስለምን ታደክሟታላችሁ? ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እርሷ ይህን ሽቶ በሰውነቴ ላይ አፍስሳ ለመቃብሬ ያደረገችው። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል። ይኸው ዛሬም እኛ እየተናገርነው ነው። በእግዚአብሔር ፊት ስትቀርቡ፣ በእግሩ ስር ስትወድቁ ከልባችሁ ሁኑ። ያላትን እኮ ነው ውድ የሆነ ዋጋ የሚያወጣውን የአልባስጥሮስ ሽቶ፣ እጅግ ብዙ ውድ ዋጋ የሚያወጣ ነው ወገኖች። ይሄ ሽቶ አልሳሳችም፣ ቅርም አላላትም። እሷ የፈለገችው እሷ በልቧ ደስታ የሞላው ጌታዋን ስላገኘች ነው። ልቧ ውስጥ ጌታ ልቧ ውስጥ ሰፍሯል። በልቧ ውስጥ መቅደሱን አድርጓል። ልቧ ከሱ ውጪ አያይም። እሱ ደስ የሚያሰኘው ነገር ፈልጋ ብታጣ በቤቷ ውድ ነው ያለችውን ነገር ነው ይዛ የመጣችው። መስዋዕታችን፣ ፍቅራችን፣ ድርጊታችን ሁሉ እግዚአብሔርን ከልብ ፈርተን የምናደርገው መሆን አለብን። ከልብ ወደነው የምናደርገው ነገር መሆን አለበት። ከልባችን እንደ ነፍሳችን የምንወደውን ያህል ለስሙ፣ ለፍቅሩ፣ ለንግግሩ፣ ለቃሉ፣ ለትእዛዙ፣ ለሐሳቡ፣ ለዕቅዱ ሁሉ ልንታዘዝለት ባዘዘን ሁሉ በቃሉ ሁሉ የምንደሰት ልንሆን ይገባል። ይህቺ ሴት ያላትን ነው እግሩ ላይ ያፈሰሰችው። ልብ በሉ፣ ውድ ነገር ነው። እነዛ የመረጣቸው ሐዋርያት እንኳ ስተዋል።
ስለ ዋጋው ነው፣ ስለ ሽቶ ዋጋ ነው የታያቸው። ስለ ሽቶ ትልቅነት ተሸጦ ለድሃ ሊሰጥ ምናምን ነው የሚሉት። እግዚአብሔር የመዘነው ደግሞ ልቧን ነው። ሴቲቱን ለምን ታደክማላችሁ ነው እኮ ያላቸው። መልካም ስራ ሰርታልኛለችና ሴቲቱን ስለምን ታደክሟታላችሁ? ስለ እምነቷ ለምንድን ነው የምታደክሟት? የእምነቷ ታላቅነት ነው። ለእኔ ያላት ፍቅር ታላቅነት ነው። እናንተም ይሄን ልታደርጉ ይገባችኋል ነው። በተዘዋዋሪ እግዚአብሔር ምክር እየሰጣቸው ነው። እውነት ለድሃ የምትጨነቁ ከሆነ ሁልጊዜ ድሆች ከእናንተ ጋር አሉ አይደለም ወይ? እኔ ግን አብሬ እኮ አልኖርም። አዎ፣ እርሷ ይህን ሽቱ በሰውነቴ ላይ አፍስሳ ለመቃብር ያደረገችው ለክብሩ። አዎ፣ እግዚአብሔር ምን እንዳደረገላት በሕይወት ዘመኗ ይህንን በአጭር በዛች ደቂቃ ባደረገችው ድርጊት ለዘላለም ሁሌ የሚነገር ዓለም እስከሚያልፍ የሚነገር ዝክር እንዲቆምላት አደረገ። ይኸው ዛሬ እኛ በትምህርታችን ስሟን እያነሳ ነው። ይኸው ድርጊቷን እያነሳ ነው። ይኸው እየዘከርነው ነው። መልካም ማድረግ በእግዚአብሔር ፊት ስንቀርብ ከልባችን፣ በጸሎታችን ከልባችን፣ በእምነታችንና በአካሄዳችን ከልባችን፣ ልባችን ውስጥ ሌላ ደባል ነገር እንዳናስገባ ግድ የሚለን እንዲህ እንዲህ አይነቱ ነው። ከነዚህ መማር ነው። ቁም ነገርን ስማ። ከሰው የሚገኝ ቁም ነገር ካለ ስማ። ቁም ነገሩን ጨብጥ፣ ከንቱን ጣለው፣ የማይረባውን ተወው። የሚረባ ነገር ካለው ለበጎ ነው የሚጠቅም ነው ካልክ ውሰደው። በልብ ውስጥ ግን በአምላክነቱ፣ በፈጣሪነቱ፣ በአዳኝነቱ ልታከብረው፣ ልትወደው፣ ልትታዘዝለት የሚገባህ አንድ ፈጣሪ ነው። እሱም የአብርሃሙ ሥላሴ ነው። አንድ እናት አለች፣ እሷም ድንግል ናት። የእሱ ታማኝ የከበሩ አገልጋዮች አሉት፣ ቅዱሳን ሊቃነ መላእክት። ለሕይወት ምሳሌ የሚሆኑት ዋጋ ከፍለው ያለፉት፣ ሕይወታቸውን ገብረው ያለፉት፣ ዘመናቸውን ገብረው ያለፉት አባቶች፣ ሰማዕታት፣ ሐዋርያት፣ ነቢያት፣ ቅዱሳን አባቶች ሁሉ አሉልህ። እነሱን ልብ ውስጥ ትከል። ምን ያስፈልግሃል ሌላ? አባት ነኝ፣ መምህር ነኝ፣ የነፍስህ ዋና ጠበቃ ነኝ፣ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ። ስንት ጣዖት ነው ልብ ውስጥ የምትከተው? ትንሽ ቆይተህ ደግሞ እውቀት አለኝ፣ ዲግሪ አለኝ፣ ይሄም ጣዖትህ ነው፣ አምላክህ ነው። ሀብት አለኝ፣ ገንዘብ አለኝ፣ ይሄም አምላክህ ነው፣ ጣዖትህ ነው፣ ልብ ውስጥ ተክለዋል። ስንቱ ጣዖት ነው ልባችሁ ውስጥ የምትተክሉት? ስንት ጣዖት ነው የምታቆሙት እናንተ ልብ ውስጥ? ምን ስፍራ አለው እግዚአብሔር? እዚህ የተከላችሁት ልባችሁ ውስጥ ያኖራችሁት እኮ የየራሳችሁ ጣዖት አዘጋጅታችሁ አዘጋጅታችሁ ውስጣችሁ ከታችሁ ከታችሁ ሞልቷል ልባችሁ፣ ቦታ የለም። እግዚአብሔር የት ጋር መጥቶ ነው በፍቅር እናንተ ውስጥ የሚያርፈው? የትኛውን ትእዛዝ ሰምታችሁ ነው ወደ ተግባር የቀየራችሁት? በየትኛው የእግዚአብሔር ፍቅር ውስጥ ኖራችሁ ነው እናንተ የምትመላለሱት? የእናንተ ፍቅር እኮ ጣዖታችሁ እኮ ወይ ቄስ ነው፣ ወይ ካህን ነው፣ ወይ ጳጳስ ነው፣ ወይ መምህር ነው፣ የወንጌል ደላላ ነው፣ ሌባ፣ ቀጣፊ፣ አጭበርባሪ ነው። ከዚህ ብታልፉ ደግሞ እውቀታችሁ ነው። ሊቅ ነኝ፣ ጠበብት ነኝ፣ አዋቂ ነኝ። ይሄ ነው የእናንተ ልባችሁን የሞላ እውቀታችሁን የምታመልኩት። እግዚአብሔር ምን ስፍራ አለው? ተመራመርልኝ፣ ተፈላሰፍልኝ አላለም እግዚአብሔር። በየዋህነትና በቅንነት እኔን ታምነህ ተሰማራ ነው ያለው እግዚአብሔር። እኔን ታምነህ ተሰማራ፣ እኔን አምላክህን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ውደድ። ከእኔ በቀር ሌላ አምላክ አታመልክ። በቃ የማናቸውንም ምሳሌ ልብ ውስጥ አትትከል። የማናቸውን ምሳሌ በእኔ ቦታ ላይ እኔ ላርፍበት በመረጥኩት በልብ በመቅደሴ ውስጥ አንድም ነገር አታሳርፍ ነው ያለው እግዚአብሔር። እነ መምህራን፣ እነ ጠበብቶች፣ አዎ ብቻ እርስ በርስ ተሞካሻሹ። ለእናንተ ጣዖቶቻችሁ፣ ለእናንተ አምላኮቻችሁ እነዚህ ናቸው። እግዚአብሔር በእናንተ ልብ ውስጥ የለም። ስለሌለም ነው ዛሬ የልማድ ተመላላሽ ሁሉ የበዛው። ቤተ ክርስቲያን ውስጥ ሁሉ የሁሉ ወንጀል ሲሰራ፣ ቤተ ክርስቲያን ስትጠፋ፣ በሌቦች፣ በቀጣፊዎች፣ በአጭበርባሪዎች ሁሉ ስትጠፋ አብራችሁ የምትነጉዱ ሁሉ ይህ ሁሉ የማይቆረቁራችሁ የማያማችሁ ልባችሁ ውስጥ እግዚአብሔር ስለሌለ ልባችሁ ውስጥ ጣዖት ከተከላችሁ እንጂ እግዚአብሔር የለም። ቤተ መቅደሱ የእናንተ ልብ ነው። እናንተ ግን ከሱ ውስጥ አውጥታችሁት በሱ ቦታ አባት ተብዬ ወንጌል ደላላ፣ ሌባ፣ ቀጣፊ፣ ነፍስ አባት ምን አምላኮቻችሁ እነሱ ናቸው፣ እግዚአብሔር አይደለም። የእናንተ ነፍስ አባት፣ የእናንተ መምህር፣ የእናንተ ቢስት ቢያሳስት ቢያጠፋ የምትመዝኑበት የእግዚአብሔር ቃል በፊታችሁ አለ፣ ተጽፎ ተቀምጧል። ይህን ተናግራችሁ ታውቃላችሁ? የለም። ቤተ ክርስቲያን አባቶቻችን የተማርነው ይህንን ነው። ከየት የመጣ ነው አንተ እንዲህ የምትለን? ቤተ ክርስቲያን ይህን ይህን እየሆነች ነው፣ እውነቱ ይሄ ነው። ከየት የመጣ ነው ይህንን የሚናገሩት አባታችን አባታችን እንደምትሉት ብላችሁ ታውቃላችሁ? አትሉም። እነሱ ተናገሩ። ልባችሁ ላይ የተቀመጡት እነሱ ናቸው። የእናንተ ጣዖት የእናንተ አምላክ ልባችሁ ላይ ስፍራ ያገኙት እነሱ ናቸው። ወደ ነዷችሁ ትሄዳላችሁ። ሲያጠፏችሁም ትጠፋላችሁ፣ ስትጠፉም ትጠፋላችሁ። እነሱም ሲወድቁ ይዘዋችሁ አብረው ይወድቃሉ። ጸሐፍት ፈሪሳውያን እነዛን ሁሉ በወቅቱ ጌታን እንዲወግሩ፣ እንዲያሳድዱ፣ እንዲቀጠቅጡ፣ ከሀገር ሀገር እንዲንከራተት ሲያደርጉ ህዝቡ ማንን ነበር የሚያዳምጠው? መድኃኔዓለምን ነው? አይደለም። እነዛን ጸሐፍት ፈሪሳውያን ነበር እያዳመጠ የሁሉ ዘመቻ ሲፈጽም የነበረው። ቅድም ጥሩ ምሳሌ ነግሬያቸዋለሁ። እስጢፋኖስን ሲወግር ጸሐፍት ፈሪሳውያን ውገር አሉት፣ ወገረ፣ በቃ አለቀ። አምላኩ ልብ ውስጥ ያሉት እነሱ ናቸው። እስጢፋኖስ ግን ከነሱ ሕግ ወጥቶ አምላኩን በትክክል የሚያቅ፣ አምላኩን በልብ ውስጥ ያኖረ፣ ልቡን መቅደሱ የእግዚአብሔር የኔ ልብ ነው ብሎ የተቀበለ፣ ፍቅሩ ለእግዚአብሔር የሆነ ሰው ስለነበረ በድንጋይም ቢወግሩት ቢቀጠቅጡትም ምንም ቢሉት ከመሰረቱ ሊያናውጡት አልቻሉም። ሕይወቱን ሰውቶ ለእውነቱ አለፈ። እውነት እንደዚህ ናችሁ በአሁኑ ጊዜ ያላችሁ ክርስቲያን ነን የምትሉ ሁሉ የኢትዮጵያ ዓለም ብርሃን ቤተሰቦች አስተውለን መጓዝ አለብን። ከዚህም መማር አለብን። ትማራላችሁም ታስተውላላችሁም ብዬ ነው የምረዳው። እውነትም በሚገባ ልናውቅ ይገባናል። ለደቂቃም ቢሆን ከቀጣፊዎች፣ ከሌቦች፣ ከአታላዮች፣ ከነጋዴዎች ጋር አብራችሁ ደባል አትሁኑ። በነዷችሁ አትነዱ። ቤተ ክርስቲያን እኮ ሕገ ታቦቱም ቤተ ክርስቲያኑም በመንበራቸው እኮ ነው ያሉት። የጠፋው እኮ አገልጋዩ ነው። ሕዝቡንም ይዞ የጠፋው እኮ አገልጋዩ ነው። የመድኃኔ ዓለም ታቦት እንበል፣ የእመቤታችን እንበል፣ እመቤታችንንም መድኃኔ ዓለምንም ከሰው ልብ አውጥተው ጥለው እነሱ በቦታው በሰው ልብ ውስጥ በምዕመኑ ልብ ውስጥ ማን የተተከለው? እነሱ ናቸው። እነማ? እነ መምህር፣ እነ ወንጌል ደላላ፣ እነ ባህታዊ፣ እነ አባት ተብዬ፣ እነ ነፍስ አባት እነሱ ተተክለዋል። መድኃኔ ዓለም፣ ድንግል፣ ሥላሴ፣ ገብርኤል፣ ሚካኤል የሉም። በቃ የሚገርማችሁ ወገኖች፣ የእግዚአብሔር ቤተሰቦች፣ አንድ ካቶሊክ ልብሱን ለብሶ የካቶሊክ ልብሱን ለብሶ መጥቶ እልል በሚባልበት አንድ ታቦት በሚከብርበት በአንድ ክብረ በዓል ላይ መጥቶ ቢያስተምር የራሱን የፈለገውን ቢናገር እልል በሉ ብትባሉ እልል ነው የምትሉት። ማነህ? ምንድነህ? ከየት የመጣህ ነህ ብሎ እኮ አይጠይቅም። እልልልልል በል እልልልልል። መምህር እንትና መጥተው ከዚህ መጥተው እያስተማሩን እልልልልል በቃ ይሄ ነው። ታዲያ የእልልታ ሰራዊት ምንድናችሁ እናንተ? የእምነት ሰራዊት አደላችሁ። የእግዚአብሔር ሕዝብ አደላችሁም። ተዋህዶ ኦርቶዶክስ ቤተ ክርስቲያንን የምታውቁ አደላችሁም። ተዋህዶ አደላችሁም። እናንተ ስም የለሽ ዲያብሎስ ስም የነሳው የትም የሚቅበዘበዝ መያዣ መጨበጫ የሌለው የእምነት መልክ ያለው አምልኮቱ ምን እንደሆነ የማይታወቅ ኃይሉን የካደ እግዚአብሔርን የካደ ጣዖትን የተሸከመ ትውልድ ስለሆናችሁ የዲያብሎስ ሰራዊት ናችሁ። ይቅርታ፣ ዲያብሎስን ነው የምትከተሉት። እውነት ነዋ። የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ የሚመሰክሩላችሁ ሁሉ እውነትን ነው። አንዳንዶች ግን በእርግጥ እኛን የጎዱ እየመሰላቸው በእኛ ስም ደግሞ ለማጭበርበርም የሚሰማሩ አሉ። ተጠንቀቁ። እኛ እከሌን ተከተል፣ እከሌን ተከተል፣ እከሌ በዚህ ሲነዳ ሂድ፣ እከሌ በዚህ ሲያሮጥ ሂድ ብለን አስተምረንም ተናግረንም አናቅም። ይህን የምታደርጉ ካላችሁ ኃላፊነቱ የምትወስዱ እናንተ ናችሁ፣ የምትጎዱትም እናንተ ናችሁ። የእግዚአብሔር ቤተሰቦች ወገኖቼ ምዕራፍ 26 ቁጥር 13 ድረስ ለዛሬው ተምረናል። ቀጣዩን ደግሞ ከዚህ ካቆምንበት ተነስተን ምናልባትም የመጨረሻው የማቴዎስ ክፍል በ28ኛው ምዕራፍ ላይ ስለሚያልቅ እናገባድድ ይሆናል። እግዚአብሔር ፈቃዱ ይሁንና ያንንም የመጨረሻውን ተምረን ደግሞ ወደ ሌላው ቀጣይ ትምህርታችን ደግሞ ለመሄድ እግዚአብሔር ያብቃን። ወገኖቼ በመጨረሻ የምመክራችሁ ነገር ቢኖር ምናልባት በትምህርቴ ትንሽ ጠንከር ብዬ የተናገርኩት ቃል ካለ ይቅርታ ነው የምጠይቀው። ማንንም ለማስቀየም ማንንም ለማስከፋት አይደለም፣ እውነትን እንድትጨብጡ ከመመኘት ነው። የእግዚአብሔር ቤተሰቦች ወገኖቼ ስላዳመጣችሁኝ ቃሉንም በአግባቡ ስለተረዳችሁት ደጋግማችሁም እያነበባችሁ እየጸለያችሁ ወደ እግዚአብሔር ፍቅር እየቀረባችሁ እውነትን ተረዱ። በማንም አትታመኑ። እኔ እራሴ በአግባቡ ለመናገሬ ከእግዚአብሔር ማረጋገጫ መጠየቅ ትችላላችሁ። ከእኔ ሳይሆን ከእግዚአብሔር የሆነውን እውነት ለእናንተ መንገሬን ለማረጋገጥ እግዚአብሔርን በጸሎታችሁ ጊዜ ሁሉ ጠይቁ። ዛሬ ይሄ ታናሽ ባሪያህ ስለ ቃልህ ተናግሯል። እውነት አንተ በእሱ አድረህ ለእኛ ያስተማርከን ነው? እሱስ ማን ነው? እውነት ያንተ አገልጋይ ነው? አስተማሪን? ይሄ የሚያስተምረንም ትምህርት ከአንተ ፈቃድ የወጣ ነው? ከአንደበት የሚመጣ ነው? በእግዚአብሔር መንፈስ ቅዱስ ተቃኝቶ የሚመጣ ነው ወይስ ከስጋው ዝም ብሎ ተነስቶ ነው ይህንን የሚያወራው? ይሄ ማን ነው? ማን ነው ብላችሁ ጠይቁ። ግድ የላችሁ ጠይቁ። እኔ ስለ ራሴ እንዲህ ነኝ እንዲህ ነኝ ልላችሁ አልፈቅድም። እኔ የማውቀው አንድ ነገር ነው ወገኖቼ። እኔም ሆንኩ ዛሬ በግልጽ እየሰማችሁት ያለው ልጄ ብሩክም እኛን በግልጽ የማታውቁን ሌሎቻችንም እንዲሁ ሌሎችም አሉ በግልጽ ባታውቋቸውም ማን ናቸው? እነማን ናቸው እነዚህ? በእውነት ከአንተ ፈቃድ አግኝተው ነው ይህንን እውነት ለእኛ የሚነግሩን ወይስ እውነት ነው ወይስ ሐሰት ነው? ግለጽልን። ማንም ሆንክ ማንም ይሄን መጠየቅ መብትህ እኮ ነው። እኛ ጋር አትምጣ፣ እኛ ጋር አትድረስ፣ ናም አላልንህም። እኛ እግዚአብሔር የሰጠንን ወንድሞች፣ እህቶች፣ አባት፣ እናቶች፣ ልጆች አግኝተን በቂያችን ነው። በቃ እነዚሁን በአግባቡ ሸክፈን ይዘን መጓዝ ነው የምንፈልገው። የተቀራችሁት ግን ጠይቁ፣ ስሙ፣ አዳምጡ። መሳሪያ አለላችሁ ጾም፣ መሳሪያ አለላችሁ ጸሎት፣ መሳሪያ አለላችሁ ስገዱ፣ መሳሪያ አለላችሁ በትክክለኛ እግዚአብሔር ጋር የሚያገናኛችሁ መሳሪያ አለ። እንባችሁን አፍስሱ። እውነትን ለማወቅ ከልባችሁ ፈልጉ። እግዚአብሔር ፊት ቅረቡ፣ ይነገራችኋል። ማንም ሆንክ ማንም የግድ ተዋህዶ ኦርቶዶክስ ተከታይ መሆን የለብህም። የግድ በዚህ መንገድ ብቻ የምትሄድ መሆን የለብህም። ማንም ሆንክ ማንም መናፍቅም ሆንክ አውቀህ መጥፋት ትችላለህ። እስላምም ሆንክ ካቶሊክም ሁን ማንም ሁን እምነትም የሌለውን ጠይቅ እስቲ። እንደው ለአንድ ቀን ቁርጥ አድርገህ እስቲ እችን ሳምንት እስቲ እግዚአብሔር የሚባለውን ልጠይቀው እስቲ ልጠይቀው፣ ልጹምና ልጸልይና ጥፋተኛም ከሆንኩ ጥፋቴ ነው ፊቱ ወድቄ ይቅርታ ልጠይቀው። እስከ ዛሬ ተሳስቻለሁ፣ ወይም እውነት ላይ ሆኜ ሊሆን ይችላል፣ ወይም ጥፋተኛም ልሆን እችላለሁ። እስቲ ልጠይቀው። ዝም ብዬ እንዲሁ በጭፍን አንድ አቅጣጫ ንቄ ከምተው ለምን አልጠይቅም ብላችሁ እስቲ ጠይቁ። እንባችሁን እያፈሰሳችሁ አላወቅንም፣ ምንድን ነው ይሄ ነገር? ዓለም ላይ የምናየው ሁሉ ይሄው በኢትዮጵያ ዓለም ብርሃን የሚነገረው ነገር ሁሉ ሲፈጸም እያየን ነው፣ ሲከናወን እያየን ነው። ግን ልናምናቸው ከብዶናል። ላይን አይሞሉማ። ልክ ነው። ላይንማ እንሞላ ምናምንቴዎች አይደለን። ይሄማ ልክ ነው። ልብሳችን እኮ ነው። እኛ መናቅ፣ መሰደብ፣ መተቸት እኛ ልብሳችን ነው። እግዚአብሔር ይመስገን። እንኳን አልተመሰገነም፣ እንኳን ከፍ ከፍ አልተደረገም፣ እንኳንም ምስጋና ለእኛ አልተደረገ። እግዚአብሔር ይመስገን። እግዚአብሔር ታላቅ ነው። እውነትን ነው ሁልጊዜም የሚያመጣው። እኛም ምንም ደካማ ብንሆን እግዚአብሔር ደግሞ በእኛ እውነትን እየተናገረ ነው። እውነት ነው ወይ ብላችሁ ጠይቁ። እኛ እኮ አሁን እየነገርናችሁ ያለውን እኔን ስሙ አይደለም ያለው። እንደዚህ እንደሚነግሯችሁ በየፑልፒቱ ላይ የቆሙ ከሚጮሁላችሁ ኑ እኔ ከሌን ተከተሉ፣ ይሄው ታምር እዚህ ተፈጸመ፣ ይሄው እዚህ ጋር ጠበል ፈልቆ ይህንን አዳነ፣ ይህንን ተፈጠረ፣ የተለየ የተቀናበረና በስጋ በዲያብሎስ የተቀናበረ ዘመቻ አይደለም እኛ የምናካሄደው። እዚህ ጋር ውጡ አንልም፣ እዚህ ጋር ውጡ፣ እዚህ ጋር ውረዱ አይደለም ያለው። አሁን እኛ ያልናችሁ የኢትዮጵያ ዓለም ብርሃን መልእክታት፣ በኢትዮጵያ ዓለም ብርሃን የሚነገሩ መግለጫዎች፣ ትምህርቶች፣ እነዚህ ሁሉ የሚፈሱት ለማን ነው? በውን ለዚህ ለዓለም ለአዳም ዘር ለሆነው ሕዝብ ነው? እስቲ ለማን ነው ብላችሁ ጠይቁ። ለማን ነው? እነዚህ ሰዎች ማን ናቸው? እውነት አንተ የላካቸው ናቸው ወይ? ንገረን ሚስጥሩን፣ አስረዳን ሚስጥሩን። ለአባቶች ለእናቶች ለቀደሙ አባቶቻችን ሁሉ ትናገርበት በነበረው መልክህ እንደተናገርካቸው ሁሉ ለእኔም ንገረኝ። እኔም አንድ ያንተው ባሪያ ነኝ፣ እኔም ያንተው ፍጡር ነኝና እውነትን ማወቅ እፈልጋለሁ ብላችሁ ቅረቡ። መልስ ካገኛችሁ በኋላ ለእኛም አትንገሩን፣ እኛም ጋር አትምጡ። እዛው ባላችሁበት እውነታችሁን ይዛችሁ ቀጥሉ። በቃ ይሄን ነው የምናገረው። በኢትዮጵያ ዓለም ብርሃን ቤተሰቦች ሁሉ ስሙኝ ነው የምነግራችሁ። እነሱም ከዚህ ውጭ የሚነግሯችሁ ነገር የለም። ፈጣሪያችሁን ጠይቁ። እነሱ ደግሞ እግዚአብሔርን እንዴት እንዳገኙ፣ ሚስጥሩ ለምን እንደተገለጠላቸው፣ ለምን በዚህ አካሄድ ውስጥ እንደገቡ፣ ለምን የኢትዮጵያ ዓለም ብርሃንን እውነት እንደተቀበሉ ጠይቋቸው ከፈለጋችሁ። በአካባቢያችሁ አሉ። እኛ ጋር አትምጡ። ጽዋ ማህበር አቋቁሙ፣ በራሳችሁ መስርቱ። የአባቶቻችሁ የእምነት አካሄድ ነው። በዛ ተሰባሰቡ። እግዚአብሔርን ይቅርታ ጠይቁ። የጋራ መሰብሰቢያ ይሁናችሁ። ትንሿ ቤተ ክርስቲያን ትሁናችሁ። አዎ፣ ጽዋ ትንሿ ቤተ ክርስቲያን ትሆናችኋለች። እግዚአብሔር ያጽናናችኋል። እግዚአብሔር ይመክራችኋል። እግዚአብሔር እውነቱን ያሳያችኋል። በዚህ ከቀጠላችሁ፣ ከጠየቃችሁ፣ ከተረዳችሁ እግዚአብሔር ነገዳችሁን፣ ዘራችሁን፣ ቋንቋችሁን አይልም። ብቻ በእውነት እውነት ፈላጊ ሆናችሁ በፊቱ ቅረቡ፣ መልሱ ይመጣላችኋል። እንግዲህ በዚህ አጋጣሚ ለምትሰሙት ሁሉ ነው ይህንን ትምህርት ያስተላለፍኩት። ለራሴ፣ ለወገኖቼ፣ ለቤተሰቦቼ፣ ለልጆቼ፣ ለአባቶቼ፣ ለእናቶቼ፣ ለወንድም እህቶቼ ግን ትምህርቱን እንደ ትምህርትነቱ እንደሚሰሙት ነገር ግን ይህንን ሁሉ የተናገርኩትን እውነት በሚገባ የሚያውቁት ስለሆነ እምነታቸውን ከሚያጸናላቸው በላይ የሚጠቅመው እኛ ዘግተናል፣ ሌሎቻችሁ ትሰማላችሁ ብለን አንልም። እኛ በመርከባችን በእምነት መርከባችን የተሳፈርን ሕዝቦች ነን። ነገር ግን ከዚህ ውጭ ሆናችሁ ያላችሁ ገና እውነትን ለመጨበጥ የምትባዝኑ የዋህ ቅን ትሑቶች እውነት ፈላጊዎች ካላችሁ ይኸው ምክራችን፣ ይኸው ትምህርታችን። ሰምታችሁት ከሆነ ተጠቀሙበት ባላችሁበት። ለሰማችሁኝ ላዳመጣችሁኝ የእግዚአብሔር ቤተሰቦች እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በእውነት መንገድ ለምትሄዱ ለእናንተ በእያንዳንዲቷ ቀን ሁሉ የብርሃን ቀን ትሁንላችሁ፣ የበረከት ቀን ትሁንላችሁ። እናቴ ድንግል ሁልጊዜ በጓዳችሁ፣ በደጃችሁ፣ በጉዟችሁ፣ በማናቸውም ስፍራ ከእናንተ ጋር ትሁን። የከበሩት ሊቃነ መላእክት ሁሉ እንደ እስካሁኑ እንደሚጠብቋችሁ ሁሉ ዘወትር ሁሌም አለማቋረጥ ይጠብቋችሁ። እግዚአብሔር ይባርካችሁ። የዛሬው ትምህርታችንን በዚህ አጠናቀናል። የሚቀጥለውን ትምህርታችንን ደግሞ እግዚአብሔር ፈቃዱ በሆነ ሰዓት በሚቀጥለው ሳምንት እንዲሁ ለመቀጠል እንሞክራለን። ሰላም ሁኑልኝ። አሜን።
እደዊሃ በእግዚአብሔር ነገሥተ